ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ እንግዲህ አጠር ባለች ቪዲዮ መጥቻለሁኝ። የመጣሁበት ምክንያት ገንዘብ ወይስ ሰው ማንኛው ይቀድማል? ማንኛውም ማስቀደም አለብን? አስበን እናውቃለን? እስኪ አስባችሁ ማታውቁ ከሆነ ከዚህ ቪዲዮ ከዚህ የምነግራችሁ ነገር ትንሽዬ ትምህርት ትወስዳላችሁ ብዬ ተስፋ አደርጋለሁ። የሰው ልጅ ገንዘብ አስፈላጊ ነው። ገንዘብ መሰረታዊ ነገር ሆኖ ያለ ግን ሰው ማስቀደም አለብን፣ ህይወት ማስቀደም አለብን። ምንድነው ይሄን ያልኩበት ምክንያት ከትናንት ወዲያ እህታችን ረሂማ ኢትዮጵያ ገባ አስከሬኗ ከ14 ከ15 ዓመት የስደት ቆይታ በኋላ ኢትዮጵያ ገባች በሳጥን። ያማል፣ በጣም ነው የሚያመው። ልንማርበት ይገባል። እሷን መመለስ ባንችል፣ በእርግጥ እስካሁንም ብዙ እህቶቻችን ህይወታቸው ያለፋለ በተለያየ መልኩ ማለት ነው። ግን ረሂማን ለእኔ ይለያል፣ ትንሽ የረሂማ ይለያል ብዬ የማስበው ምንድን ነው፣ ከረዥም ዓመት የስደት በኋላ ውስጣችን ላይ ረዥም ዓመት በቆየን ጊዜ ከውስጣችን የሚጎል ነገር አለ። ከውስጣችን እያጣ ነው የምንሄደው። ቀን በቀን የምናጣው ነገር አለ። ራሳችንን እያጣን ነው። ኢትዮጵያ ያለ ሰው ልመጣ ነው በቃ ያስቤበታለሁ ተዘጋጅቻለሁ ስትል ሁልጊዜ የችግር ማዕት ነው የሚያወራባችሁ። ሁልጊዜ ችግር ነው የሚያወራባችሁ። ግን እናንተ ቆራጥ፣ በራሳችሁ የምትተማመኑ፣ በራሳችሁ መወሰን የምትችሉ፣ ማንንም አታማክሩ። ማድረግ ያለባችሁን ነገር በራሳችሁ አድርጉ። በተለይ ኢትዮጵያ ያለ ሰው ልመጣ ነው ብላችሁ ብትሉ እኛ እዚህ ሀገር በሙከይፍ ታፍነን ነጭ ቆዳችን ነጭ ሆኖ ሲታይ የተመቸን እየመሰላቸው ምን ትሰሪያለሽ እዚህ እንደሆነ ኑሮ የባስ ተቃጥሏል፣ ነገ ተመልሰሽ ስደት መሄድሽ አይቀርም፣ እረፍት አድርገሽ ብትመለሽ ምን ችግር አለው? ዋናው ጤና ነው። ጤና ይቀድማል። አያችሁ ረሂማ ለረዥም ዓመት በስደት ተንከራታ ብዙ ነገር ሆና ማውራት ራሱ እየፈለገች ህመሟን መናገር እየፈለገች የሚያዳምጣት ሰው አልነበረም ይሆናል። ችግሯን የተረዳት ሰው አልነበረም ይሆናል። እየሰራች ከስራ ቦታዋ እንግዲህ 10 ቀን አስተኝታ ሴትየዋ፣ እንደውም እኔ ሴትየዋን በጣም አላህ ይስጣት፣ በጣም ጀግና ሴት ናት ብዬ ነው የማስበው። አረቦች ምክንያቱም አንድ ቀን ታመን ከዋለ ትዕግስት የላቸውም። እንዴት እንደሚያመናጭቁን ታውቁታላችሁ። ለእናንተ መናገር አይጠበቅብኝም። 10 ቀን አስተኝታ ከዚህ በላይ ላቆይሽ አልችልም፣ ከሞትሽብኝ እኔም ተጠያቂ ነኝ ብላ ውጭልኝ ነው ያለቻት። ከዛ ምን ሆነ? የአክስት ያጎት ልጅ ተቀበለቻት። ተቀበይኝ በቃ ሴትዮ እንዲህ እያደረገችኝ ነው ውጭልኝ አለችኝ፣ ልውጣ አለቻት። እሺ ነው ያለች። ወሰደቻት አለችበት ወስዳ ግን እሺ ሕክምና መቀበሏ ጥሩ ሆኖ እያለ ሕክምና እንድታገኝ ማግኘት ያለ ሕክምና ራሷ አግኝታ አላህ ከዛች ቀን አታልፊም ካላት በጥሩ ሁኔታ ህይወቷ ቢያልፍ ምን አለ ሕክምና አግኝታ። ግን እሷ እኛ ቆሻሻ ለመጣል ስንወጣ እንኳን ምን ያህል እንደሚያቃጥልና አየሩ ታውቃላችሁ። እሷ ግን እዛ ሜዲያ ላይ ጨክና ዘግርራት ስትሄድ ልብስ የታጠበ ልብስ ነው ፀሐይ ላይ የሚሰጠው። ሰው ይሰጣል እንዴ? ማሳዘኗ በዛ በ security ካሜራ የተቀረጸውን በእሷ ቤት ማንም አላያትም፣ አትገኝም። በቃ የራሷን እንጀራ ላለማጣት ስትል ገና ለገና እያዛለሁኝ እሷን ሐኪም ቤት ይዤ ብገባ ፖሊስ ይዘኛልና ሀገሬ እገባለሁኝ ብላ አስባ እሷን ሜዲያ ላይ መዘርጋቷ ስህተት ነው፣ ትልቅ ስህተት ነው። ለራሷም አሁን ጭንቀት ላይ ናት። ለምን ህግ እያፈላለጋት ነው፣ ምን እንደሚፈረድባት የሞት ፍርድ ምናምን የሚለውን ተውትና በቀላሉ 4 ዓመት 5 ዓመት ብትታሰሪች ሴት ብዙ ነገር ታጣለች። በዛ 4 ዓመት 5 ዓመት ብዙ ነገር ማግኘት ትችላለች፣ ብዙ ነገር ማስተካከል ትችላለች። ተይዛ እንኳን ኢትዮጵያ ብትገባ እረፍት አድርጋ ቤተሰቦቿን አይታ ትዳርም ካላት ልጇን ወልዳ ድጋሜ መሰደድ ካለባት ማስተካከል የምትፈልገው ነገር ይኖራል። ምክንያቱም በድንገት ስትገባ ምንም ነገር ላይኖር ይችላል። ያሰበችውን አይነት ህይወት ላይኖር ይችላል። በነገራችን ላይ ህይወት እኛ ካልገደብነው መቼም ቢሆን ያሰብነው ነገር አይሞላም። ግን በከፊልም ቢሆን ምንም ነገር እንኳን ባይኖራት ጤና ካለ በህይወት ካለን ሌላ ቦታ ደርሰን መስራት እንችላለን። መጀመሪያ እስኪ ህይወትን እናስቀድም። አሁንም በዚህ ሁኔታ ላይ ያላችሁ ሰዎች በተለይ ለረዥም ዓመት ስደት ሀገር የኖራችሁ ማለት ነው፣ ራሳችሁን ነፍስያችሁን ገድቡ ነው የምለው እኔ። ራሳችሁን መገደብ መቻል አለባችሁ። ኢትዮጵያ ያለ ሰው ልመጣ ነው ምናምን ብላችሁ ብትሉት ብመጪ የባስ ኑሮ ራስ አናት ላይ ወጥቷል፣ እንትን ወጥቷል፣ ሰማይ ነው መኖር አይቻልም፣ በቃ የችግር ማዕት ነው የሚያወራው። እነሱ እንደሚኖሩት መኖር ይቻላል። ቁርስ ሳንበላ እኮ እስከ 4 ሰዓት እስከ 5 ሰዓት ጠዋት 12 ሰዓት ተነስተን እስከ 5 ሰዓት ቁርስ ሳንበላ ስራ እንሰራለን። አረብ ሀገር ማለት ነው። በየሰዓቱ ነው እንደ ምግብ የምንበላው። በቀን ሁለቴ የታደለ 3 ጊዜ ይበላል። የማያገኝም አለ፣ በቀን አንድ ጊዜ የሚበላም አለ። ስለዚህ ኢትዮጵያ ገብተን እኛ በቀን ሁለት ጊዜ በልተን ማደር ያቅተናል። ሀብታም መሆኑ ይቀርብናል እንጂ የጊዜያዊ መሰረታዊ ፍላጎታችንን ሳናሟላ አንቀርም፣ ሳንበላ አናድርም። ኢትዮጵያ ያለ ሰው እንዴት እየኖረ ነው? ለእኛ ኑሮን ጨለማ አድርገው የሚነግሩን ማለት ነው። በነገራችን ላይ እኔ ልመጣ ነው ልቀር ነው እኔ ማንንም አላማከርም። አሁን ይሄ ቪዲዮ ብዙ ቦታ ሲሰራጭ የሚያውቁኝ ኖሮ ይሆናል። እኔም መሄድ ካለብኝ እሄዳለሁ። በቃ ከአሁን በፊትም ሂጄ ደርሼ ነው የተመለስኩት። ማንንም አማክሬ አይደለም፣ በራሴ በቃ መሄድ ባለብኝ ሰዓት እሄዳለሁ። አሁንም የተመለስኩትም ያው በጣም ከአቅሜ በላይ የሆነ ነገር ሲያጋጥመኝ ነው እንጂ እንዲህ እንደ ሰው መኪና ገዝቼ ምናምን ለማንኛው ህይወት አሁን እኮ ረዥም ህይወት መኖር ቀርቷል። አስቡበት። መኖር ያለባችሁን ጊዜ፣ መኖር የሚገባችሁን ወቅት ህይወት ሳትኖሩት ነው የምሞቱት። የእናት አባታችንን 60-70 ዓመት ራሱ አናገኘውም እኛ ያሁን ልጆች፣ እርግማኑም ስለበዛብን ሊሆን ይችላል። ገብቷችኋል? እናት አባታችን የያዙትን እድሜ እኛ አናገኘውም። ወጣት ነው የሚሞተው አሁን ኢትዮጵያ ውስጥ። ስለዚህ አስቡበት። ውጭ ላይ የምትሰሩ ጓደኛችሁ ስጋም ዘመድም ሊሆን ይችላል፣ ጓደኛም ሊሆን ይችላል። እባካችሁ ህይወትን አስቀድሙ እሺ። እሷን ሐኪም ቤት ይዤ ስገባ ብያዝሳ ብትያዙስ በቃ በእሷ ሰበብ ርዚቃችሁ ካለቀ ከተያዛችሁ ተያዛችሁ። በቃ አገር ገብታችሁ ባላችሁ ነገር መኖር ከቻላችሁ ትኖራላችሁ። መኖር ካልተቻለ ድጋሜ ሌላ ሀገር አለ እኮ፣ ድጋሜ ሌላ ስደት አለ። ምንም ችግር የለውም፣ መመለስ ይቻላል። እረፍት አድርጋችሁ ራሳችሁን relax አድርጋችሁ ራሳችሁን አዳምጣችሁ ምን መስተካከል ያለበት ነገር እንዳለ ራሱ ማወቁ እኮ ትልቅ ነገር ነው። እዚህ ቦታ ላይ ሆናችሁ ግን እከሌት ልመጣ ነበር፣ ኧረ ምን ትሰሪያለሽ እዛው እዛው እንዲያማረብሽ ይሉሻል ማለት ነው። በ filter ፎቶ እየተነሳሽ እንደምትልኪ አይገባቸውም እነሱ። እኛ አረብ ሀገር ያለነው ውስጣችን ባዶ ሆኖ ቀፏችን ነው የቆመው። እውነቴን ነው። እኛ በቃ በምንም ነገር ውስጣችን ተጎድቷል። በስራ፣ በሀሳብ፣ በብዙ ነገር። በዛ ላይ ደከመኝ አመመኝ እንኳ ስንል የሚያዳምጠን ሰው የለም። በስደተኞች ላይ በሽታ ያለ አይመስላቸውም ኢትዮጵያ ያሉ ሰዎችን የምነግራችሁ ነገር። እኛ ስደተኞችን በሽታ የሚነካን፣ ናፍቆት የሚነካን፣ ድካም የሚነካን ነገር አይመስላቸውም። ግን ብዙ ድካም አለብን። በቂ እንቅልፍ ራሱ እኮ አናገኝም። እንቅልፍ ለራሱ በቂ እንቅልፍ ራሱ አለመተኛት ትልቅ በሽታ ነው። ከምግብ የበለጠ እንቅልፍ ወሳኝ ነው ለሰው ልጅ። እንቅልፍ ሳንጠግብ ማደራችንን የሚያውቅ የለም። ስለዚህ አስቡበት። ህይወትን አስቀድሙ ከገንዘብ። ገንዘብ መቼም ቢሆን የትም ቢሆን ተሰድደን መስራት እንችላለን። የትም ሀገር መሄድ ይቻላል፣ መስራት ይቻላል። አሁን የረሂማን አዝላ የጣለቻት እዛ ሆስፒታል ፊት ለፊት ላይ አስተኝታ ትታት የሄደችው ልጅ ማለት ነው። እድሜ ልኳን የህሊና እስረኛ ነው የምትሆነው። እኔ የምነግራችሁ እኔ በራሴ አስተሳሰብ ማለት ነው። ምክንያቱም አላዳነቻትም እኮ፣ የባስ ፀሐይ ላይ ዘርራት ሌላ በሽታ፣ ሙቀቱ ራሱ ሌላ በሽታ ነው። አለባት ችግር ላይ ሌላ ችግር ጨመረችባት። ብትያዝ ምን ችግር አለው? በቃ መልካም ስራ እኮ ለመጥፎ አያጋልጥም። ዙሮ አምላሹን በጥሩ ነገር ነው የሚክሰን። ስለዚህ ምን አለበት በረሂማን ሆስፒታል ስትወስድ በዛች ቅጽበት ፖሊስ ቢይዛት ማለት ነው። እሷን ምክንያት አድርጎ እህል ውሃሽ ርዚቅሽ አልቋል እዚህ ሀገር ብሎ አላት። ብትያዝ ኢትዮጵያ ገብታ እረፍት አድርጋ መስተካከል ያለበትን ነገር በሙሉ አይታ ሁሉን ነገር እንደውም አሪፍ አጋጣሚ ነው። ነፍስያዋን ቆርጣ አገር እንድትገባ ይረዳታል፣ ፖሊስ ከያዛት ማለት ነው። ግን እሷ ስህተት ነው የሰራችው። እራሷንም መጣች። አሁን መስራትም አትችልም። ልጅቷን ማግኘት እንኳን ብሞትም ብተርፍም በሰዓቱ እንኳን ሕክምና አላገኘችም። ገብቷችኋል? ስለዚህ ለዚህ ነው እኔ ህይወትን አስቀድሙ። አሁንም ነገ የሚፈጠረው አይታወቅም። ተጋገዙ። ውጭ ላይ የምትሰሩ፣ እኔ ኮንትራት ቤት ነኝ። ምሳሌ እኔ ኮንትራት ቤት ነኝ። 2 ቀን አሞኝ ካደረ ወይም 3 ቀን ሁኔታዬን አይቼ በቃ የማልችል ከሆነ አገሬ ላኪኝ ነው የምላት። የፈለገ ይሆናል እንጂ አልሰራም። እኔ ከሞትኩ ሁሉም ነገር ቀረ። ግን በሰዓቱ ማግኘት ያለብኝን ሕክምና ማግኘት ያለብኝን እረፍት ካገኘው ድጋሜ ሌላ ቦታ መሄድ እችላለሁ። ደግሞ ስታስቡ በሰፊው አታስቡ። እሺ፣ ነፍስያችሁን ገድቡ። በቃ ነፍስያችሁን አሸንፉ፣ ራሳችሁን አሸንፉ። እውነቴን ነው። መኖር ከፈለጋችሁ እናንተ በትንሽ ነገር መኖር ይቻላል። እሺ፣ ራሳችሁን አስቡበት። የት ላይ ነኝ? እንዴት ነኝ? ሁኔታዬስ? ኢትዮጵያ ደግሞ ያላችሁ ቤተሰቦች፣ በነገራችን ላይ ኢትዮጵያ ያሉ ቤተሰቦች ማለት ነው። ምናልባት ኢትዮጵያ ያለ ሰው ቪዲዮዬን ካየው እህት፣ ሚስት ምናምን በቃ ካላችሁ ውጭ ሀገር ማለት ነው፣ ችግራቸውን እንዴት ነሽ፣ ምን ሁኔታ ላይ ነሽ በሉ። በቃ አይዞሽ፣ ጠንክሪ፣ እዛው ይሻልሻል ምናምን አትበሉ። በቃ ትንሽ ሰራ ሰራ አድርገሽ የሆነ ነገር ከያሽ ነይ በቃ ሀገርሽ ግቢ፣ አግቢ፣ ውለጂ በሉ። ህይወት መኖር በቃ ለምንኖርለት ህይወት እንዲኖራት መተባበር አለባቸው። ችግሯን ጠይቁ። ማውራት የምትፈልጊው ነገር አለሽ ወይ በሉ እስኪ። እንዴ ትንሽ እረፍት ይሰጣል እኮ ለስደተኞች። እስኪ ትንሽ እህትም ከሆነች ምንም ሚስትም ከሆነች ማለት ነው ነይና ህይወትሽን ኑሪ በቃ። ሞልቶ አይሞላም። ዛሬ ቤት ከፈለግሽ ዛሬ ቤት ብትሰሪ ነገ ደግሞ መኪና ልግዛ እንዴ? አይ መጀመሪያ ባጃጅ ነው የሚባል። እስኪ አንድ ባጃጅ ልስራት ያለሽ ማለት ልግዛት ያለሽ ማለት ነው። ባጃጅ ከገዛሽ በኋላ በቃ ወይ ወደ መኪና ልቀይራት፣ 3 አመት ብሰራ እኮ መኪና ልገዛ እችላለሁ ያለሽ። ግን በዛ 3 አመት በዛ 4 አመት ውስጥ የምታጪው ብዙ ነገር አለ። ሴቶች እኛ ስስ ነን፣ በብዙ ነገር ነው የምንጎዳው። እና እባካችሁ እሺ፣ የታመሙም ስታዩ ብንያዝሳ ምናምን አትበሉ፣ ሐኪም ቤት ውሰዷቸው። ተያዙ በቃ በእነሱ ምክንያት ከተያዛችሁ እህል ውሃችሁ ካለቀ ርዚቃችሁ ካለቀ በዛች ሰዓትና በዛ ቀን ይለቅ በቃ። መልካም ነገር ብቻ አድርጉ እሺ። ምክንያቱም መልካም ጥሩ ስራ የአእምሮ እረፍት ነው፣ የህሊና እረፍት ነው። ገንዘብን አታስቀድሙ፣ የሰው ህይወት አስቀድሙ። እሺ እህቶች ራሳችሁንም አስቡ። የህመም ስሜት ካለባችሁ፣ ጭንቀት ካለ relax አድርጉ። ማውራት የምትችሉት የሚያዳምጣችሁ ሰው ካለ ያዳምጠኛል፣ ችግሬን ይካፈለኛል ለምትሉት ሰው አውሩ። ኢትዮጵያ ያለን ሰው ግን አሞኝ ነበር፣ እያመመኝ ነበር፣ በቃ ማረፍ ይኖርብኛል፣ ልመጣ ነበረ ምናምን እያላችሁ አታማክሩ። በቃ መግባት ካለባችሁ ግቡ። ራሳችሁን አንቺ ራስሽን የምታውቂው ራስሽ ነሽ እኮ፣ ሁኔታሽን የምታውቂው አቅምሽን የምታውቂው እኮ አንቺ ራስሽ ነሽ። እዛ ያለ ሰው እንደሆነ በሰዓቱ የሚከፈለውን ገንዘብ ነው የሚያስበው። እሺ حبايبي ለህይወታችሁ ጥንቃቄ አድርጉ። ራሳችሁን የምትንከባከቡት ራሳችሁ ናችሁ። ወሬ ከማበዛባችሁ ይበቃል። በቃ ሀሳቤ ከተመቻችሁ like፣ subscribe እና share ማድረግ አትርሱ። መናገር የምትፈልጉት ነገር ካለ comment section ላይ ያሳውቁኝ። አመሰግናለሁ። حياكم الله።